አንጋፋ ተዋናይ ብቻ ሳይሆን የሀገራችን የኪነ ጥበብ ባለሙያዎችን ብዙም በማይደፍሩት ፖለቲካ ውስጥ ንቁ ተሳትፎ በማድረግ በምርጫ 97 በቀስተ ደመናና ቅንጅት አመራርነትና አስተባባሪነት ተሳትፏል። ተመልካቾቻችን፣ በትላንትናው ዕለት ህይወቱ ያለፈው ጉምቱ አርቲስት ደበበ እሸቱ ከሚታወቅ ሙያው ባሻገር በፖለቲካና በነጻነት ታጋይነቱ ይታወቃል። በዛሬው ዝግጅታችን አርቲስቱ በፖለቲካው ውስጥ ስላሳለፋቸው ጊዜያት እንነግራችኋለን። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። አንዳርጋቸው ጽጌ ደበበ በቅንጅት ውስጥ የነበረውን ሚናና አስተዋጽኦ በተመለከተ ባሰፈረው ማስታወሻ እንዲህ ጽፏል። በምርጫ 97 ወቅት በስልጣን ላይ ያለው ገዢ ፓርቲ የመንግስት ጋዜጣ፣ ሬዲዮና ቴሌቪዥን በእጁ ስለነበረ 24 ሰዓት ሙሉ የፖለቲካውን ፕሮፓጋንዳ ሲነፋበት፣ ተቃዋሚዎችን ሲያጥላላበትና ሲከስበት፣ ሲያወዛግብበት ቢውል ተቆጣጣሪ አልነበረውም። ደበበ ደግሞ በቀን ውስጥ በገዢው ፓርቲ መልካም ፍቃድ ተቆንጥራ የምትሰጠውን የደቂቃዎች የአየር ጊዜ አብቃቅቶ የገዢውን ፓርቲ ጥቃት መክቶ የቅንጅትን መልእክት ማስተላለፍ ነበረበት። ትግሉ የጎልያድና የዳዊት አይነት ነበር። ደበበ እንደ ዳዊት ጎልያድን ዘርሮታል። የአርቲስት ሙያተኛነቱ የሰጠውን የፈጠራ ችሎታ በመጠቀም ለሰዓታት የሚካሄደውን የገዢውን ፓርቲ የቼክ ፕሮፓጋንዳ ዶግ አመድ አድርጎታል። ለምርጫ 97 ድል በደበበ ተጽፎ በሱ ተነባብሮና ተቀናብሮ በሬዲዮና ቲቪ የተላለፈው የቅንጅት መልእክት ትልቅ ቦታ የሚሰጠው ነው በማለት ገልጾታል። ቀጥለናል ተመልካቾቻችን። ዋዜማ ሬዲዮ ካስነበበችው ጽሁፍ ደግሞ ጥቂት እናካፍላችኋለን። አብራችሁን ቆዩ። አንድ የጃፓን ድርጅት በነጻ የአገር ፍቅር ቲያትር ቤትን በባለ ሶስት ፎቅ ህንጻ የመገንባት ሀሳብ ይዞ ይመጣል። ምድር ቤቱን ለሱቅ፣ laundry፣ ጸጉር ቤትና መሰል አገልግሎት፣ ሁለተኛው ፎቅ ምግብ ቤትና የቤት ውስጥ ጨዋታ እንደ ከረምቡላ፣ ፑል፣ ጠረጴዛ ኳስ ያሉትን፣ ሶስተኛ ፎቅ ሁለት አዳራሽ፣ አንደኛው ከ800 እስከ 1000፣ ሁለተኛው ከ300 እስከ 500 ሰዎችን የሚይዝ እንዲሆን ተደርጎ ለመስራት የሚያስችለውን ንድፍ ለደበበ ይነግረውና እሱ በለገሰው ምክር በመመራት የጃፓኑ ኩባንያ እቅዱን ለቲያትር ቤቱ ያሳውቃል። ሆኖም ለረዥም ጊዜ ምላሽ ሳያገኙ በመቅረታቸው እንደገና ጉዳዩን ለደበበ ያስታውሳሉ። እሱም አመራሩን ጠይቆ የሚሰጠውን ምላሽ እንደሚነግራቸው ያሳውቃል። የሀገር ፍቅር ስራ አስኪያጅ የነበሩት ኃላፊ ግን ይህ ጉዳይ በተደጋጋሚ የሚነሳው ከደበበ በመሆኑ ብቻ የረባ ምላሽ ለመስጠት ባለመፍቀዳቸው ፕሮጀክቱ ወደ ሌላ ሀገር እንዲዛወር መደረጉ ደበበን ክፉኛ አበሳጨው። የጃፓኑ ፕሮጀክት እንዲቋረጥ ያደረገው ስራ አስኪያጅ የብአዴን እጩ አባል፣ የሜጋ ማዕከሉን ትዕዛዝ ያስተላለፉት ደግሞ የህወሓት ሹም መሆናቸውን የተረዳው ደበበ ጥላ ያጣሁትና የተጎዳሁት ነጻ ስለሆንኩ ነው ብሎ እንደሚያምን ወደ ፓርቲ ፖለቲካ እንዲገባ ከገፋፉት በርካታ በደሎችና ሰበቦች ጥቂቶቹ ናቸው። ገዢው ፓርቲ ሲናገረው ያጨበጨብንለት ጉዳይ በሌሎች ሲነገር የሚያሸማቅቀን፣ አካባቢያችንን በጥርጣሬ ከማየታችን በፊት ወደ መጣንበት መመለስ የምንፈራው ፈሪ ስላደረጉን ብቻ ነው የሚል እምነት ያሳደረው ደበበ የፈራ ህብረተሰብ ከፍርሃቱ እንዲላቀቅ ካላደረግን ለውጥ ማምጣት አንችልም፣ ይህንን ለማድረግ ደግሞ እኔ ቀድሜ ፍርሃቴን አራግፌ መጣል አለብኝ የሚል ውሳኔ ላይ ደረሰ። በ1997 ቀስተ ደመና የተሰኘ ፓርቲ መመስረቱን ዛሬ በህይወት የሌሉት ጓደኛው ዶክተር ሽመልስ ተክለ ጻድቅ ሲነግሩት ወዲያው በአባልነት ተመዝግቦ መሳተፍ ጀመረ። በአገዛዙ ለ20 ወራት ታስሮ ከመለቀቁ አስቀድሞ የቅንጅት ለአንድነትና ዲሞክራሲ የህዝብ ግንኙነት ኃላፊ ተረክቦ ሲሰራ ቆይቷል። አንደኛው የመላው ጥቁር ህዝቦች በዓል በአልጄሪያ፣ ሁለተኛው በናይጄሪያ ሲካሄድ ኢትዮጵያ ለመካፈል በተጓዘችበት ወቅት የቡድን አባል የነበረው ደበበ አኩሪ ተግባር መፈጸሙን በወቅቱ አብሮት የተጓዙ ይመሰክራሉ። እንደ አውሮፓውያን አቆጣጠር በ1985 ዓ.ም በርሊን ላይ በተካሄደው የዓለም አቀፍ ቲያትር ኢንስቲትዩት የኢትዮጵያ ሰብሳቢና የአፍሪካ አስተባባሪ ሆኖ ተመርጧል። በኢንተርናሽናል ቲያትር ኢንስቲትዩት ስብሰባ ላይ ኢትዮጵያን ወክሎ በመገኘት አፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት የአገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነት አግኝቷል። በዚያው ዘመን በዚምባብዌ በተካሄደ ቲያትር ለልማትና እድገት ወርክሾፕ ላይ በዩኔስኮ ተወክሎ ተገኘ። ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩን መስራች ፕሬዚዳንት ሆኖ ለ12 ዓመታት መርቷል። በዩኔስኮ አማካኝነት የዓለም የኮንቴምፖራሪ ቲያትር ኢንሳይክሎፔዲያ ሲዘጋጅ የኤዲቶሪያል ቦርድ አባል ሆኖ ሰርቷል። ደበበ በኪነ ጥበብና ዘርፉ ላበረከተው አስተዋጽኦ ከውጭ ሀገራት የተለያዩ መሪዎች እጅ በርካታ ሽልማቶች ተበርክቶለታል። በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ባጸደቀው መሰረት ዕለቱ በየዓመቱ ይከበራል። ከሀገር ውስጥም ኢትዮ ፊልምስ የሚያዘጋጀው ጉማ አዋርድ የዕድሜ ዘመን ተሸላሚ ሆኗል። ደበበ ከትዳር አጋሩ አልማዝ ደጀኔ አራት ልጆች እንዲሁም ስምንት የልጅ ልጆች አፍርተዋል። አንጋፋው የቲያትር አዘጋጅ፣ ስመጥር ጋዜጠኛ፣ ተርጓሚና ደራሲ ጭምር ነው። የትወና ችሎታውን ከአዲስ አበባ ዩኒቨርሲቲ ባህል ማዕከል ደምቆ መታየት የጀመረ ሲሆን በሙያው አንቱታን ያተረፈው በተለያዩ ቲያትሮች ድራማዎች ውጤታማነቱን አሳይቶና አስመስክሮ ነው። ደበበ ከብዙዎቹ በፊት ችሎታውን አስመስክሮ ስመጥር የሆነው በአገሩ መድረክ ብቻ ሳይሆን በአፍሪካ፣ በአውሮፓና በአሜሪካ ጭምር እንደሆነ የምታስረዳው የረዥም ዘመን የመድረክ ባልደረባው አለም ፀሐይ ወዳጆ፣ አንጋፋው ከያኒና አርበኛ ደበበ እሸቱ በተለያዩ ዘርፎች ተሰጥኦ ያደለችው ለመሆኑ በድርሰቱ ውስጥ የተወኑት፣ በዝግጅቱ የተሳተፉት፣ በትወናው የረኩት፣ በመምህርነቱ ያደጉት ሁሉ የሚመሰክሩት ነው በማለት ከነዚህ መሀል እሷ ራሷ አንዷ መሆኗን ትጠቅሳለች። ደበበ እሸቱ የመጀመሪያ ደረጃ ትምህርቱን የተከታተለው አዲስ አበባ ተፈሪ መኮንን ትምህርት ቤት ነው። ትወናን መሞካከር የጀመረውን በዚሁ ትምህርት ቤት ነበር። ስምንተኛ ክፍልን ሲያጠናቅቅ በትምህርት ቤቱ በተዘጋጀ የመሰነባበቻ ቲያትር ፕሮግራም ደበበ የሴት ገጸ ባህሪ ወክሎ ተወነ። በተፈሪ መኮንን እስከ 10ኛ ክፍል ድረስ ትምህርቱን ከተከታተለ በኋላ አውሮፕላን ለመንዳት ባለው ፍቅር ወደ ኢትዮጵያ አየር ኃይል ለመግባት ፈተናውን አልፎ በደብረ ዘይት እጩ መኮንንነት ስልጠና ጀምሮ ነበር። የአየር ኃይል ዲሲፕሊን እጅግ ከባድ በሆነበት ጊዜ ከግቢው ጠፍቶ ወጣ። ከመውጣቱ በፊት ግን በአየር ኃይል ውስጥ ቲያትር ለማዘጋጀትና ለማቅረብ እንደሚፈልግ ለእጩ መኮንኖች የመዝናኛ ኃላፊ አስታውቆና ይኸውም ተፈቅዶለት አንድ ቲያትር ከጓደኞቹ ጋር አዘጋጅቷል። ከአየር ኃይል በኋላ በፖስታ ቤት ተቀጥሮ የሰራ ሲሆን እሱንም ከአንድ ዓመት በኋላ አቋርጦ በደብረ ብርሃን መምህራን ማሰልጠኛ አስተማሪ ለመሆን የሚያበቃውን ትምህርት መከታተል ቀጠለ። በማሰልጠኛው በመዝናኛ ክለብ ኃላፊነት ተመርጦ የፎቶግራፍ፣ የስነ ጽሁፍና ቲያትር ክበብ በማዋቀር አባላትን መልምሎ በርካታ ስራዎችን አቅርቧል። በዚያ ወቅት ነው ደበበ ትኩረቱን ይበልጥ ወደ ቲያትር በማድረግ በርካታ የመዝናኛ ጭውውቶችንና ለብቻው የሚያቀርባቸውን ትርኢቶች ራሱ በመጻፍና በመተወን ከመምህራን ማሰልጠኛ ትምህርት ቤት ውጪ ለደብረ ብርሃን ነዋሪዎች ትርኢቱን ማሳየት የጀመረው። በ1953 ዓ.ም ደበበ ከመምህራን ማሰልጠኛ ሊመረቅ አንድ ሳምንት ሲቀረው በአመፅ አስተባባሪነት ተፈርጆ ተመራቂ እንዳይሆን ታገደ። በታህሳስ 1953 ዓ.ም የተሞከረው መፈንቅለ መንግስት እንደግፋለን በማለት ደበበና ሌሎች ተማሪዎች በጠዋቱ የጸሎትና የስነ ስርዓት ፕሮግራም ላይ ላለመገኘት ወስነው አመጽ ማካሄዳቸው በማሰልጠኛው ኃላፊዎች ጥርስ ውስጥ አስገባቸው። ከጥቂት ወራት በኋላ ደበበን ጨምሮ የአመፁ አስተባባሪ የተባሉ 10 ተማሪዎች የመጨረሻውን አመት ፈተና ወስደው ሊመረቁ ሳምንት ሲቀራቸው ከግቢው በፖሊሶች ተይዘው ወደ ተለያዩ ቦታዎች ተወሰዱ። ደበበም ኢሉባቦር ተመደበ። የኢሉባቦር ክፍለ ሀገር ዋና ከተማ ጎሬ ደርሶ በቁም እስር ሆኖ ጠዋት፣ ቀን፣ ማታ እንዲፈርም ሆኖም በአስተማሪነት አገልግሎት እንዲሰጥ ተብሎ በወር 70 ብር እየተከፈለው ጥቂት ወራት ቆይቶ ወደ መቱ ተዘዋወረ። ደበበ እሸቱ በኢትዮጵያ የጥበብ ታሪክ ውስጥ ሲጠራ ይኖራል። አበርክቶ ለመታየት የቀረበ፣ ለመዳሰስ ሕያው የሆነ ነው። የሀገሪቱ ጥበባት ሲነሱ ካለ ስሙ አይታሰቡም። ረብ ያላቸው 83 ዓመታትን በምድር አሳልፈዋል። በየፈርጁ አሻራ ውሏል። መለያው ጥበብ ቢሆንም ሀገር ከፈለገችው አለው ባይ ነው። አርቲስት ደበበ እሸቱ ለኢትዮጵያ ጥበብ ሲባል 53 ያህል ዓመታትን ከእድሜው ካዝና ተሰጥቷል። ለጥበብ አንድ ሆኖ የሺ ጌታዋ ነው። የእድሜው ለጋ ክፍል ከጥበብ ላይ ፈታ በመኖር ዘመኑ ያልዳሰሰው የስራ ዘርፍ የለም ሊባል በሚያስደፍር መልኩ ኖሯል። አብዛኛው እሱነቱ ከጥበብ ቢጣበቅም ብዙ ሆኖ አልፏል። የአየር ኃይል ተቀላቅሏል። ፖለቲከኛ ሆኗል። በሌላ የሙያ ዘርፍም ብቅ ብሏል። የባህልና ስፖርት ሚኒስተር ዴታው ረዳት ፕሮፌሰር ነብዩ ባዬም መስካሪ ናቸው። ሚኒስተር ዴታው ምስክርነታቸውን ቀጥለዋል። አርቲስቱ እድሜውን ለሀገሩ በተከፈሉ መስዋዕትነቶች ያለፈ ነው። ደበበ ስለ ሀገር ሲል በየአገዛዞቹ ሲሳደድ የነበረ መሆኑን አንስተዋል። በተለያዩ ጊዜያት እስርን የቀመሰ መሆኑንም ጠቅሰዋል። በሀገር ጉዳይ ለሚመጡ ጥያቄዎችና እሱን ላስፈለጉ ጉዳዮች ሁሉ አለው ባይ ነው። አርቲስት ደበበ በኢትዮጵያ ፖለቲካ ውስጥ ነበር። ፍላጎቱ መቃወም ብቻ ያለመሆኑን ባለፉት 7 ዓመታት አስመስክሯል። የሀገሩ ለውጥ ጉዞ በሚመለከትም አጋዥ ስራዎችን ሰርቷል። ለሀገሩ የከፍታ ዘመን አሻራው አለ። አርቲስቱ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ እስካሁን ድረስ ለጥበብ ታምኖ የኖረ ሰው ነው። በሀገር ውስጥ ብቻ ሳይሆን በውጭ ሀገራትን በሚሰሩ ፊልሞች ከበሬታ ያለው ደበበ በፖለቲካ ሰውነቱና በተርጓሚነቱም ይታወቃል። ለሀገሩ ላበረከተው አስተዋጽኦ በሀገርና ዓለም አቀፍ ደረጃ የተለያዩ እውቅናና ሽልማት የተበረከተለት አርቲስት ነው። በጉማ አዋርድም የህይወት ዘመን ተሸላሚ ነበር። አርቲስቱ ላለፉት 53 ዓመታት በትዳር ቆይቷል። ከማወራው ወይዘሮ አልማዝ ደጀኔም አራት ልጆችና ስምንት የልጅ ልጆችንም አፍርቷል። በወጉ ከኖረባት ዓለም በትላንትናው ዕለት ላይመለስ አሸልቧል። ነፍስ ይማር። ለዛሬ አበቃን። ቸር ያቆየን።